ሰላም ሰላም ውድ የአትሮንስ ሚዲያ ተከታዮች እንደምን አላችሁ? ይህ ከአትሮንስ ሚዲያ የሚተላለፍላችሁ ዝግጅት ነው። በዛሬው ዕለት የተለያዩ በዘመናችን ክርስትና ያሉ አመለካከቶችን እንዳስሳለን። በአሁኑ ዘመን በተለይ ደግሞ በአዲስ ኪዳን እውን ተአምራት አስፈላጊ ነውን? ክርስቲያን ለመሆን ታምር ማየት አስፈላጊ ነውን? ታምርንስ ማየት ግድ ነውን? እንደዚህ የሚያስመስሉ ነገሮች እየታዩ ነው። በተለይም በክርስትናው ዓለም በምናይበት ጊዜ ለምሳሌ በኦርቶዶክስ ቤተ ክርስቲያን የአጥማቂዎች ፋሽን መጥቷል። በአሁኑ ዘመን አጥማቂዎች አጋንንት እናወጣለን፣ ሰውን እንፈውሳለን እያሉ ከፍተኛ ጥረት ሲያደርጉና ሲላላጡ እናያለን። በሌላኛው ለምሳሌ በፕሮቴስታንቱ ዓለም ደግሞ ነቢያት እንተነብያለን፣ እንፈውሳለን እያሉ የተለያዩ ጥረቶችን ሲያደርጉ እናያለን። ይሁን እንጂ በሐዲስ ኪዳን ስጋዊ ፈውስ ግድ አይደለም። በሐዲስ ኪዳን የሚያስፈልገው የዘላለም ሕይወት ማግኘት ነው እንጂ ስጋዊ ፈውስ የግድ አይደለም። እንደውም ሐዋርያው ጳውሎስ ምን ብሎ ጽፏል? ሐዋርያው ጳውሎስ ምንድን ነው ያለው? አይሁዶች ምልክትን ይፈልጋሉ፣ የግሪክ ሰዎች ደግሞ ተረት ተረትን ይፈልጋሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። በዘመናችን በጣም አስፈላጊ የሚሆነው ክርስቶስን መስበክ፣ ሰዎችን ወደ ክርስትናና ወደ ዘላለማዊ ሕይወት ማምጣት እንጂ ግዴታ ስጋዊ ፈውስን ማሳየት ወይም ተአምራትን ማሳየት አይደለም። ይሁን እንጂ አንዳንድ አጥማቂዎች ትክክለኛ ወንጌል የሚያስተምሩ አባቶችን ከነሱ ይባስ ብለው የተለያዩ ነቀፌታዎችን ነቀፌታና ነውር ያለበት ቃልን ሲናገሩ እንሰማለን። ከነዚህ መካከል ይህ የምታዩት አጥማቂ የሚናገረውና ድፍረት የተሞላበት ንግግርን እንመልከት።
እኒህ አባት፣ እኒህ አባ ገብረ ኪዳን ከዚህ በፊትም መምህራችን መምህር ተስፋዬ መልስ ሰጥቷቸው ነበር፣ አልተመለሱም። በተለያየ ዘዴ በተለያየ ጥበብ እኛም መልስ ሰጥተን ነበር፣ አልተመለስም። እንዲያው እንዳይቀየሙኝ እንጂ የመንደር ቄሶች እያሉ ሲያወሩ እናያለን። እኒህን ሰውዬ እንደዚህ የሚያስለፈልፋቸው ምን እንደሆነ እኔ አውቃለሁ። ምክንያቱም ምንድን ነው፣ የእኛን ቪዲዮ እኛ የምንፖስታቸውን ቪዲዮዎች ያያሉ። ይሄንን ቪዲዮ የሚያይ ሰው ደግሞ መናደዱና መበሳጨቱ አይቀርም። ለምን? በደምና ባጥንቱ አጋንንት አለ። የመላከ መንክራትን የመምህር ግርማን ቪዲዮ የሚያይ ሰው ከተቀመጠበት አይደል እንዴ እሪ የሚለው፣ ተነስቶ የሚጮኸው? ለምን? በቪዲዮው ላይ ያለው የሚናገሩት ቃል እንደገና አጋንንቱ ሲጮህ በተመልካቹ ላይ አጋንንት ካለ መጮህ አይቀርም። በቃ እኒህ ሰውዬ ደግሞ የእኛን ቪዲዮ በሚያዩበት ሰዓት እንዳይጮሁ የቤተ ክርስቲያን አገልጋይ ናቸው። መንፈስ ቅዱስ ይጠብቃቸዋል እንዳያብዱ። ዝም እንዳይሉ ደግሞ በውስጣቸው ያለው አጋንንት እየተቃጠለ ነው፣ እንደ ትኩሳት እየነደደ ነው። ይህንን አጋንንት ያስገቡት ደግሞ እሳቸው ናቸው። በምንኩስና ወራት የጠሩት አጋንንት አለ፣ የገባ አለ። በስብከት በአገልግሎት ላይ በትምህርት ሰዓት የጠሩት የገባ አጋንንት አለ። የመድረክ የግርማ ሞገስ አጋንንት አለ። አይታችሁ ከሆነ ልብ እንድትሉ፣ ስለ መናፍስት የገባችሁ ሰዎች ልብ እንድትሉ፣ መድረክ ላይ ዝንብ በሌለበት ጭራ ይዘው ታዩዋቸዋላችሁ። ጭራ ይዘው ታዩዋቸዋላችሁ። ለምንድን ነው? ከእሳቸው በታች ያሉ ደቀ መዛሙርት ትምህርታቸውን ልብ እንዳይሉ፣ ከእሳቸው ጎን ያሉ እውነተኛ የሆኑ መምህራን የእሳቸውን ትምህርት እንዳይቀስሙ፣ ግራ እንዲጋቡ የሚያደርግ በጭራው ላይ የተደገመ ነገረ በትን የሚባል አጋንንት አለ።
ይህ አጥማቂ በአባታችን በአባ ገብረ ኪዳን ላይ የማይሆንና አጸያፊ ንግግርን ሲያደርግ ሰምተነዋል። ለመሆኑ በምንኩስና ወራት እንዴት ሰይጣን ገብቶባቸዋል ይባላል? በስብከት በትምህርት ሰዓትም የጠሩት ሰይጣን ይላል።
በስብከት ጊዜ እኮ የአብን የወልድን የመንፈስ ቅዱስን ስም ነው የሚጠሩት። በዚህ ሰዓት እንዴት የሰይጣን መንፈስ ሊገባ ይችላል? በመድረክ ላይ እሳቸው የምናውቃቸው እግዚአብሔርን ሲሰብኩ ነው። ሌላኛው ደግሞ የማይመስል ነገር ያነሳው የጭራው ነገር ነው። ጭራው የክብር ምልክት ነው። በእኛ ሀገር ጭራ መያዝ የክብር ምልክት፣ የትልቅነት ሰው እንጂ እርሱ እንደሚለው ድግምት አይደለም። እርሱ ምክንያቱም ሁሉንም ነገር ከድግምት ጋር ስለሚያያይዘው ሌላ ነገር ስለማይታየው ነው። ለዚህ ማስረጃ የሆነን ዘንድ መጽሐፍ ቅዱስን ብንመለከት ጥሩ ነው። በማርቆስ ወንጌል ሐዋርያው ማርቆስ እንደጻፈልን ምዕራፍ 3 ከቁጥር 22 ጀምሮ እንዲህ የሚል ቃል እናገኛለን። ይህንን ያስተማረው ራሱ ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ነው። ምክንያቱም በዛ ዘመን እሱ የአይሁዶችን ባህሪ በመረዳቱ ምልክት ይፈልጉ ስለነበር ብዙ ሰዎችን በስጋ ፈውሷል። ስለሆነም ሲፈውስ ባየ ጊዜ በውስጣቸው ሲጠራጠሩ አየ። ይህንንም ባወቀ ጊዜ እንዲህ አለ። የማርቆስ ወንጌል ምዕራፍ 3 ቁጥር 22 ጀምሮ ብኤልዜቡል አለበት አሉ። ብኤልዜቡል ማለት የአጋንንት አለቃ ነው። ብኤልዜቡል አለበት ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። እርሱም እንዲህ አላቸው፣ ሰይጣን እንዴት ሰይጣንን ሊያወጣው ይችላል? መንግስትም እርስ በእርሷ ከተለያየች ያች መንግስት ልትቆም አትችልም። ቤትም እርስ በእርሱ ከተለያየ ያ ቤት ሊቆም አይችልም። ሰይጣንም ራሱን ተቃውሞ ከቆመ መጨረሻው ይሆንበታል እንጂ ሊቆም አይችልም ሲል ተናግሯቸዋል። ይህ አይነት አስተሳሰብ በአሁን ዘመን ብቻ ሳይሆን ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ የዛሬ 2000 ዓመትም የነበረ እንደሆነ ያሳየናል ማለት ነው። ስለዚህ እነዚህ አጥማቂያን ከፍተኛ የሆነ በመንፈስ ቅዱስ ላይ ድፍረትን ያሳያሉ። እንደውም ኢየሱስ ክርስቶስ ምን አለ? በዚሁ በማርቆስ ወንጌል ምዕራፍ 3 ቁጥር 28 የመጨረሻው ላይ ማንኛውም ኃጢአት ይሰረያል፣ በይቅርታ ይታለፋል አለ። ነገር ግን በመንፈስ ቅዱስ ላይ የዘበተ ምንም አይነት ምሕረትን ወይም ምንም አይነት ይቅርታን አያገኝም ሲል አስተምሮናል። እነዚህ በዘመናችን የተነሱ አጥማቂ የሚባሉ ሰዎች በመንፈስ ቅዱስ ላይ ይዘብታሉ። ተግባራቸውም ክርስቲያናዊ አይመስልም። ለምን ካላችሁን ብዙ ጊዜ ንስሐ የሚገባው ወይም አጋንንት ሲወጣ በሚስጥር ነው እንጂ በቪዲዮ ተቀርጾ በአደባባይ አይደለም። ምክንያቱም ለዚህ ነው በኦርቶዶክስ ቤተክርስቲያን ሁለት አይነት ስም ነው ያለን። አንድ በዓለም የምንታወቅበት መጠሪያ ስማችን አለ። ሁለተኛ ደግሞ በቤተ ክርስቲያን የምንታወቅበት የክርስትና ስም አለን። ይህ የክርስትና ስም የሚያገለግለው ንስሐ በምንገባበት ጊዜ ካህኑና ያ ምእመን ብቻ የሚገለገሉበት ስለሆነ ያ ምስጢራዊነቱ የተደበቀ እንዲሆን ነው በማለት ነው። ይሁን እንጂ በአሁን ዘመን ግን የሚገኙ አጥማቂ ነን ወይም ካህን ነን የሚሉ ሰዎች በይፋ የሰው ልጅን ሚስጥሩን ሲያስለፈልፉት እናያለን። ይህ ነገር መልካም መስሎ አይሰማንም። ስለሆነም ይህንን ነገር የምትቃወሙ ሁሉ comment ላይ እንድጽፉልን እንጠይቃለን። እናመሰግናለን። ሚዲያችን share፣ like እና subscribe ያድርጉ። መልካም ቀን።